ምንድን ነው የሚለው? Paradigm ይላል። Paradigm ማለት ምንድን ነው? ብዙዎቻችን አናውቀውም። እርግጠኛ ነኝ paradigm ምን እንደሆነ አናውቅም፣ ግን እየኖርንበት ነው። ብዙዎቻችን እየኖርንበት ህይወታችን ቀጥ አድርጎ የያዘው እንዳናድግ፣ እንዳንንቀሳቀስ አስረን ቁጭ ያደረገን paradigm ኣችን ነው። የሚገርማችሁ ነገር paradigm ትርጉሙ ራሱ ማለት ነው። ትርጉሙ ራሱ paradigm ማለት ከልጅነታችን ጀምሮ፣ ከህፃንነታችን ጀምሮ ቤተሰቦቻችን እናት፣ አባት፣ ወንድም፣ እህት፣ ዘመዶች፣ ጎረቤቶች፣ ትምህርት ቤት ሁሉንም እነሱ የሚሉትን ነገር የሚናገሩትን ነገር ሁሉ በአእምሯችን ውስጥ ፕሮግራም ያደርጉልናል። ያ ፕሮግራም ሄዶ ሄዶ ስናድግ ምንድን ነው የሚያደርገን? ይቆጣጠረናል ማለት ነው። Paradigm ማለት ይሄ ነው። ሌላ ትርጉም ምንም የለውም። ከእናታችን፣ ከአባታችን፣ ከወንድሞቻችን፣ ከእህቶቻችን ያገኘነውን ነገር ምንድነው ተጽዕኖ ይፈጥርብናል ማለት ነው። ተጽዕኖ ፈጣሪ ለምሳሌ ተጽዕኖ የሚፈጥርብን የእነሱ አነጋገር ነው። የምንበላው ራሱ፣ የምንጠጣው፣ የምናወራው ወሬ ሁሉ ነገር በ paradigm እንትን የተደረገ ነው፣ control የተደረገ ነው። አይምሯችን ውስጥ የሚገባ ከልጅነታችን ጀምሮ አሁን ህፃናት subconscious ነው፣ በ subconscious ነው እንትን የሚያደርጉት እንጂ እንትን የላቸውም። ማነው conscious፣ በ conscious አይደለም፣ በንቁ አይምሮ አይደለም፣ በድብቁ አይምሮ ነው የሚኖሩ። እና ያን በ subconscious mind ኣችን ወይ ደግሞ በድብቁ አይምሯችን ውስጥ የተቀመጠ ፕሮግራም ህይወታችን ልክ እስከ መጨረሻ እስከምንሞት ድረስ የሚይዘው ይሄ ነው። ሌላ ምንም ትርጉም የለውም። Paradigm ማለት ይሄ ነው። ለምንድን ነው ሁሌ እናቅዳለን? በአዲሱ ዓመት ብዙዎቻችን እናቅዳለን። ለምንድን ነው እቅዳችን ሳናሳካ የምንቀረው? የድሮ paradigm ኣችን በአእምሯችን ውስጥ ያለው paradigm፣ በአእምሯችን ውስጥ ፕሮግራም የሆነው paradigm ይዞናል። በቃ ግጥም አድርጎ እንደምስማር ይዞናል። ስለዚህ ምንድን ነው ተመልሰን እቅድ ዛሬ እናቅዳለን። አዲሱ ዓመት ነው። አሁን ዘንድሮ 2014 ዓመት ነው። በጣም የሚገርም ነው። በጣም ደስ የሚል አዲስ ዓመት ነው። ግን በቃ በዚህ ዓመት ይሄ ማድረግ አለብኝ ብለን ፕላን እናደርጋለን፣ እናቅዳለን። ያን እቅድ ግን አናሳካም። የሚገርማችሁ አናሳካም። ለምን? የድሮ paradigm ኣችን ይዘናል። ለምሳሌ ወይ ይሄንን ብትሰራ እኮ አያዋጣም ይሏል ሰዎች። ለምን? አይምሯችን ውስጥ ያለው ነገር ሰው መጠየቅ እንጀምራለን። እኛ ያቀድነውን ትተን ሰው መጠየቅ እንጀምራለን። ስለዚህ ለምሳሌ በቀላሉ ላስረዳችሁ። በቃ በዚህ ዓመት ቲቪ ማየት የለብኝም ወይም ቃና ማየት የለብኝም፣ መስራት ያለብኝን ነገር መስራት አለብኝ ብለን እንነሳለን። እውነቴን እኮ ነው የምልሽ። መስራት አለብኝ በቃ በዚህ ዓመት ይሄን ይሄን ይሄን። ለምን ቲቪ ላይ የምናጠፋውን ጊዜ ስናይ በጣም ብዙ ሰዓት ነው። ብዙ ሰዓት ከ2 ሰዓት እስከ 6 ሰዓት ቁጭ ብለን ፊልም ስናይ ነው። በዛ ሰዓት በቃ ካሁን በኋላ ቲቪ አላይም ብላችሁ እቅድ በዚህ ቦታ ይሄን ይሄን መስራት አለብኝ ብላችሁ ስታቅዱ ትጀምራላችሁ። የመጀመሪያ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን እያያችሁ ነው እቅዳችሁ ትሰራላችሁ። በዛ እቅዳችሁ እየተመራችሁ ነው የምትሄዱት። አራተኛ ቀን፣ አምስተኛ ቀን፣ ስድስት፣ ልክ ሳምንት ሲሆን ወደ ድሮ ምንም ሳታውቁ፣ ምንም ሳታውቁ ማለት ነው። ለምን? አይምሯችሁ ውስጥ ያለው ምንድን ነው? የበፊቱ paradigm አይምሯችሁ ውስጥ ነው ያለው። አሁን ይሄ አዲሱ paradigm ነው። አዲሱ እቅድ ነው። አዲስ ፕሮግራም ነው በአይምሯችሁ ውስጥ የምትቀርጹት የምትወቅሩት። ስለዚህ ምንድን ነው የሚሆነው? ልክ ሰባተኛ ቀን ጋር ስትደርሱ ወይ አንድ ሳምንት ሲሆናችሁ ቲቪ ምንም ሳታውቁ ሄዳችሁ ቲቪ ትከፍታላችሁ። ራሱ ራሱ ይመራችኋል ማለት ነው። የድሮ paradigm ኣችሁ ይመራችኋል መልሶ ማለት ነው። ስለዚህ ማን ነው የሚያሸንፈው ማለት ነው? የድሮ paradigm አዲሱን paradigm ያሸንፋል ማለት ነው። በቃ በቀላሉ ይሄ ነው። አሁን እቅዳችሁ ምን ታደርጋላችሁ? እየረሳችሁ እየረሳችሁ እየሞተባችሁ እየሞት ከዛ በኋላ ትተዋላችሁ፣ ወደ ድሮ ትመለሳላችሁ ማለት ነው። That's it። Paradigm ማለት ይሄ ነው። አሁን ብዙ እዚህ ጋር እንትን የምናያቸው ነገር ይሄ ነው። ሌላ ምንም ትርጉም የለውም። ቲቪ ብቻ አይደለም። ጠዋት ጠዋት በቃ ተነስቼ ስፖርት መስራት አለብኝ፣ ፈጣሪን ማመስገን አለብኝ። ከዛ ስፖርት መስራት አለብኝ። ስፖርትን ከሰራው ደግሞ በስነ ስርዓቱ አሪፍ ቁርስ በልቼ ወደ ስራ መሄድ አለብኝ። የታክሲ ሰልፍ ሳልጠብቅ፣ ሰልፉን ሳልጠብቅ በሰዓቱ ቢሮ እገባለሁ ብላችሁ ታቅዳላችሁ። እስከ ሳምንት መሮጥ ትጀምራላችሁ። በ11 ሰዓት ትነሳላችሁ። 11 ሰዓት alarm ሞልታችሁ ማለት ነው። ልክ ከሳምንት በኋላ ወደ ድሮ፣ ኧረ ይበርዳል ቁጭ በል ይላችኋል። የድሮ paradigm ኣችሁ፣ አእምሯችሁ ውስጥ ያለው paradigm፣ ኧረ ተው ምን ዛሬ ብርድ ነው፣ ቅዝቃዜ አለው፣ ምንም ችግር የለም እኮ ትደርሳለህ፣ መጀመሪያ እንደዚህ ሁን እንደዚህ ሁን ብሎ ራሱ በአእምሯችሁ ውስጥ የነበረው የድሮ paradigm ቁጭ ያማክራችሁና ቁጭ ያደርጋችኋል ሽባ አድርጎ ማለት ነው። ይሄ ነው ሁሌ በቃ ማደግ ያቃተን፣ ወደፊት መጓዝ ያቃተን፣ paradigm ኣችን ማሸነፍ ያቃተን፣ shift ማድረግ ያቃተን ይሄ ነው። ለዛ ነው ማደግ ያቃተን። ችግሩ ትልቁ ችግር የሰው ልጅ ማሰብ ይችላል፣ ማድረግ ይችላል፣ ማከናወን ይችላል፣ እንደፈለገ ማድረግ ይችላል። ግን የ paradigm ባሪያ ሆኖ ስለሚኖር የሚፈልገውን ሳያገኝ ይሞታል። የሚፈልገውን ሳያከናውን ስኬት ሳያይ ይሞታል ማለት ነው። ስለዚህ ምንድን ነው የተለያዩ paradigm ኦች አሉ እንዳልኳችሁ ማለት ነው። Paradigm ከቤተሰባችን የሚመጣብን፣ ለምሳሌ ሕፃን ሆነን አድገን ከዛ በኋላ ወደ ትምህርት ቤት እንሄዳለን። እዛ ደግሞ የሚነገረን ነገር አለ፣ እሱን ይዘን እንሄዳለን፣ እናድጋለን። ከዛ ወደ ማህበረሰብ እንቀላቀላለን። የማህበረሰቡን paradigm እንይዛለን፣ እሱን ፕሮግራም እናደርጋለን subconscious mind ኣችን ውስጥ። ስለዚህ ምንድነው በእነሱ ነው ማለት ነው የምንመራ፣ almost በእነሱ ነው የምንመራ ማለት ነው። ይሄ አርግ የተባልነው ብቻ ነው የምናደርገው እንጂ የራሳችን ተሰጥኦ ውስጣችን ያለው paradigm ኡን ገለን የድሮ paradigm የማይቀይረን paradigm ከውስጣችን አውጥተን አዲሱን paradigm በአእምሯችን ውስጥ ወቅረን ከዛ በኋላ ወደፊት መራመድ ነው ያለብን። ይሄ ነው በቃ፣ ሌላ ምንም አማራጭ። የሰው ልጅ በምድር ላይ መቀየር ያቃተው ትልቁ ችግሩ ይሄ ነው። ትልቁ ችግሩ ይሄ ነው። ይጀምራል፣ ያቆማል፣ ይጀምራል፣ ያቆማል። ሳይጨርስ ነገሮቹን አቋርጦ ይወጣል ማለት ነው። ስለዚህ ማሸነፍ ያለብን የራሳችን ፕሮግራም፣ አእምሯችን ውስጥ ያለው ፕሮግራም paradigm ኣችን ማሸነፍ አለብን። መጀመሪያ እሱን ከአእምሯችን የድሮ የነበረውን ፕሮግራም አውጥተን በሌላ paradigm፣ አዲሱን paradigm መገንባት አለብን ማለት ነው። ስለዚህ ህይወት እንደዚህ ነው የሚቀየረው። ሰው ለምንድን ነው እኔ እኮ በቃ ጀምሬ ነበር፣ አስቤ ነበር ይለናል። እኔ ብዙ ሰዎችን ጠይቃቸዋለሁ። እውነቴን ነው የምልህ፣ ብዙ ሰዎችን ጠይቃቸዋለሁ። አይ አስቤ ነበር ግን ችግሩ ይላል ምንድን ነው? ፖለቲካ፣ የሀገሪቱ ችግር፣ የቤተሰቡን ችግር፣ የቢሮ ችግር፣ የአስተዳደሩ ችግር፣ የአለቃው ችግር ያወራል። እኔ እኮ እንደዚህ እሰራለሁ ብዬ አስቤ ነበር ግን ይላል። አንድ ሁለት ሳምንት ይሰራል። ከዛ በኋላ ወደ ኋላ ይመለሳል። ምን አገባኝ፣ ምን ያደርግልኛል፣ በቃ ልክ እንደ normal ሆኖ ማለት ነው። Normal ሆኖ እንደ ማንኛውም ይኖራል። እንደዛ አይደለም። ስኬት የሚመጣ፣ ስኬት ለማምጣት ከፈለጋችሁ፣ በህይወታችሁ ስኬታማ ለመሆን ከፈለጋችሁ የነበራችሁትን paradigm በደንብ መፈተሽ። ምንድን ነው የኔ paradigm? የያዘኝ ምንድን ነው? የያዘኝ አባዜ እስከ ዛሬ ድረስ control ያደረገኝ የያዘኝ ምንድን ነው ብላችሁ ከራሳችሁ ጋር ማውራት ስትጀምሩ፣ ራሳችሁ ጋር ቁጭ ብላችሁ አጀንዳ ይዛችሁ መጻፍ ስትጀምሩ፣ ከዛ በኋላ አዲሱ በቃ እንደዚህ መሆን አለብኝ፣ ይሄ this is my discipline፣ በቃ discipline ኑን develop ማድረግ። Paradigm ኡን ለማጥፋት ከፈለጋችሁ ጠዋት 11 ሰዓት መነሳት ካለባችሁ 11 ሰዓት፣ በቃ ይሄ ዲሲፕሊን መሆን አለበት። ይሄ ዲሲፕሊን መሆን አለበት። ልክ እሱን መቀየር ስትጀምሩ ሁሉም ነገር እየተቀየረ፣ ህይወታችሁ እየተቀየረ፣ አእምሯችሁ እየተቀየረ፣ ሁሉ ነገር እየተቀየረ ታያላችሁ ማለት ነው። መቀየር አለባችሁ። ዓመተ ምሕረቱ አለ። የራሳችሁን ፕሮግራም፣ አእምሯችሁ ውስጥ ያለን ፕሮግራም ባካችሁ ባካችሁ ቀይሩ፣ ፈትሹና ቀይሩ። በሌላ paradigm ተኩትና እሱን ሁል ጊዜ ስሩበት። ሁል ጊዜ ለምን? ህልማችሁን ለማሳካት ነው። ትልቁ ህልማችሁን ለማሳካት ከፈለጋችሁ የድሮ paradigm አውጥታችሁ አዲሱን paradigm በመገንባት ህይወታችሁን መቀየር ትችላላችሁ። እንደዚህ ነው ማለት ነው የሚቀየረው። Thank you.